ረሙና ሩታ ዛሬ በቬሎ መጥተዋል። የሰላም ያድርገው። እንዲሁም ደግሞ ሀፍትሽ የብሩኬ ወንድም 50,000 ሞልቷል። ሌላኛውም ደግሞ እንግዲህ ሄሉ ወደ አዲስ አበባ ሄዳለች። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ፈጣሪ ይጠብቃችሁ፣ ሰላማችሁ ይብዛልኝ። እና ቤተሰብ ዛሬ ረሙና ሩታ በቬሎ መጥተዋል። ምንድን ነው አብርሽን ሊያንጨረጭሩ ፈልገው ነው ወይስ ማስታወቂያ ሊሰሩ ነው? ወይም ደግሞ ምን እያደረጉ ነው? ትክክለኛ ሙሽራ ነው የሆነችው ዛሬ ሩታና ያው ሙሽራ ማለት ሰርጋቸው ገና እንደሆነ እናውቃለን። የአብርሽና የሩታ እንግዲህ ዛሬ የቤሎ መረጣ ይመስለኛል ቀኑና ረሙ ደግሞ ውበቱን ደፍቶበታል። እንዴት ነው የሚያምሩት በእናታችሁ! እና ሀፍትሽ የብሩኬ ወንድም ደግሞ 50,000 ሞልቷል። ፈጣሪ ይመስገን ደስ ይላል። ያው ሀይሚዬና ብሩኬ የገቡበት ነገር እኮ ምንም የማይጣፍጥ ነገር የለም እና እነሱ ከሄዱ በኋላ ቻናላቸው ተንቀሳቅሶላቸዋል። ተመስገን ነው። አሁን ወደ 50,000 ራሱ አልፈዋል እና ትናንት ያሳለፉት ደስታ በጣም ደስ የሚል ነበረ። በእናታቸው ቤት በእሙሽ ቤት ሆነው እሙሽን ከልቧ የመነጨ ደስታ ነበረ ሲያስቋት ሁላ የዋሉት። በጣም ደስ የሚል ሳቅ ነበር ስስቅ የነበረው። ሁሉም ነገር አልፏል ተመስገን። ያው እናታቸውም ተሽሏታል። ስብራት ቶሎ ስሜቱ እንደማይለቅ ታውቃላችሁና የተወሰነ እንጂ ያን ያክል እንደ በፊቱ አይደለም። ተመስገን ነው እና እንኳን ደስ ያላችሁ ማለት እፈልጋለሁ። እንዲሁም ደግሞ ተመልካች ራሱ ለእናንተ ምስጋና ይገባችኋል። ምንም ነገር ያለ ተመልካች ሁሉም ዜሮ ነው እና እንደውም ይበልጥ ምስጋና መውሰድ ያለባቸው ተመልካቾች ናቸው ብዬ አስባለሁ። በመቀጠል ደግሞ ሀይሚዬና ብሩኬ እየሄዱ በየቦታው ሰውን የሚያበረታቱት ስለ መልካም ልባቸው ምስጋና ይገባቸዋል። አንድ ሰው ግዴታ ገንዘብ ስለሰጣችሁ አይደለም ረዳ የምትሉትና ሀሳብም ጉልበትም በቃ በሁሉ ነገር ሲረዳችሁ ልክ እንደረዳችሁ ነው የሚቆጠረው። ማለት ልክ እንደ ገንዘብ ነው የሚቆጠረው እና ግዴታ አንድ ሰው ገንዘብ ስለሰጠ አይደለም ረዳ የሚባለው ለማለት ነው። እና በጣም ብዙ ሰዎችን እየረዱ ነው። ሀሰንን እንደምታውቁት ሪከርዱን ሰብሮ 50,000 ገብቷል ማለት ነው። ቀጣይ ደግሞ ቤኪ አለ። ቤኪም እየገሰገሰ ነው። ቤኪም ደግሞ መልካም ልጅ ነው። ገፋ ገፋ እያደረጋችሁ 50,000 እንደምታስገቡት ተስፋ አለኝ። ቤኪ የማርኬ ምርጥ ጓደኛ፣ የማርኬ ሁሉ ነገር የተለየ ጓደኛ ነው። ትናንት ማርኬ prank አድርጎ አስደንግጦት ነበረ እና በጣም ነበር የደነገጠው። ተንሰፈሰፈ እኮ ምን ይሆንለት ወይ እና ማርኬ ወደፊት ቤካ ማለት ነው። ቤካዬ ወደፊት በቅርቡ ይሞላል፣ በእርግጠኝነት በቅርቡ ይሞላል 50,000 ማለት ነው። እና ሄሉ ደግሞ ያው ወደ አዲስ አበባ ጉዞዋን አድርጋለች። እንግዲህ ለምን እንደሆነ አልታወቀም። በእርግጥ ተናግራለች። ያው እንኳን አይደለም ለብዙ ጊዜ አብራችሁ ያሳለፋችሁትና 2 ቀን 3 ቀን አብራችሁ ያሳለፋችሁት መለየት በጣም ከባድ ነው። ህመም አለው፣ ከባድ ነው ስሜቱ እና ያንን ናፍቆት ለማስታገስ ወደ አዲስ አበባ እየሄድኩኝ ነው ብላለች። እሺ ብለናል። እንግዲህ ግን ብዙ ተመልካች የሚጸልይ አለ፣ ባደረገው የሚል አለ። በጣም ብዙ አስተያየት እየሰጡ ያሉ አሉና አዲስ አበባ ስትይ ልቤ ተርከካለ፣ ልቤ ልትወጣ ነው የሚሉ አሉ በጣም ብዙዎች። በነገራችን ላይ ማለት አንድ ሰው ከአንድ ሰው ብቻ አይደለም ሊገናኝ የሚችለው፣ በጣም ብዙ ሰው አለ በህይወታችሁ ልታገኙት የምትችሉት እና ብዙ ጊዜ እያገናኙት ያለ ከማርኬ ጋር ነው ማለት ነው። እና በጣም ደስ ይላል እኮ እርቅ ቢያወርዱ ቢታረቁ አብረው ቢሰሩ እንደ ድሯቸው በጣም ደስ ይላል። ማርኬ እንግዲህ ፍቅር እንዳለው ታውቃላችሁ። ስለዚህ ፈጣሪ በቃችሁ ብሏቸው ከሆነ ቢታረቁ ደስ ይላል። ነገር ግን ደግሞ አንድ ሰው ተነስቶ ስለሄደ ብቻ ከማርኬ ጋር ማያያዙ ይሄ ልክ ነው ብዬ አላስብም። ደግሞ ሁሉም ነገር ከተለቀቀ በኋላ ቪዲዮን ካያችሁ በኋላ ያኔ ደስታችሁንም ሀዘናችሁንም መግለጽ ይቻላል እንጂ አሁን ደግሞ የመሰለባቸው ምንድን ነው መሰላችሁ ይሄ ከመዳን ዩቲዩብ ዛሬ ሊቀርብ ነው ማርኪ በድጋሚና የእርቅ ፕሮግራም ነው እያሉ በጣም በደስታ በደስታ ነው እየገለጹ ያሉት ማለት ነው። አቤት የሰው ደስታ የሚያስደስተው ሰው ግን እኮ በቃ ነፍ ነው በዚች ምድር ላይ ማርያምን ዝም ብላችሁ ከላይ እስከታች ስታዩት ደስታ ብቻ ምንም ክፉ ነገር የማይወጣቸው እና ምንድን ነው ያው ቢሆንላቸው በጣም ደስ ይላል። ቢሆንላቸው ፈጣሪ ልባቸው ተመልሶ ቢሆንላቸው። ነገር ግን ከዚህ በፊት የተናገሩትም ደግሞ አትርሱ። ያው ምንም አይነት ነገር እንደማይመለስ እንደማይቀለስ ተናግረዋል። ህይወታቸውን እየመሩ ያሉ ልጆች ናቸው እና ብቻ በመካከል የሚፈጠረው ምንም ባይታወቅም ቪዲዮ ሲለቀቅ ያኔ ሁሉንም ነገር ማድረግ እችላላችሁ ነው የሚለው።